بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، من خصائص يوم الجمعة استحباب كثرة الصلاة على النبي صلى الله عليه وسلم فيه وفي ليلته. የዛሬ ጅሙዓ ቀን ከዚህ ቀን መለያ ወይም ደግሞ እዚህ ቀን ላይ ከሚሰሩ ለየት ካሉ ዒባዶች ውስጥ አንዱ ሶላት ዐለ ነቢይ፣ በመልእክተኛው ዐለይሂ ሰላቱ ወሰላም ላይ ሶላትና ሰላም ማውረድ ነው። በተለይ የውሙል ጁሙዓ ወለይለቱል ጁሙዓ፣ የጁሙዓ ቀንና ሌሊት ማለት ነው። ማብዛት ደግሞ የበለጠ የተወደደ ይሆናል። استحباب كثرة الصلاة على النبي صلى الله عليه وسلم። ሶላት ዐለ ነቢይ፣ በመልእክተኛው ላይ ሶላትና ሰላም ማውረድ በጁሙዓ ቀን ብቻ የተገደበ አይደለም። በሌሎችም ቀናቶች ላይ የተደነገገ ዚክር ነው። አላህ Subhanahu Wa Ta'ala በመልእክተኛው ላይ ሶላት አይ ውዳሴ እንዲያወርድ እንዲሁም ደግሞ ሰላም እንዲያደርጋቸው ለመልእክተኛው ዓለይሂ ሰላቱ ወሰላም እንለምናለን። በማንኛውም ጊዜ አላህ Subhanahu Wa Ta'ala إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ሲባል አልተገደበም ማለት ነው። ነገር ግን ጁሙዓ ቀን ሲሆን ግን የበለጠ የተወደደ ይሆናል። ለዚህም ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም በሐዲታቸው ምን አሉ? أكثروا من الصلاة علي يوم الجمعة وليلة الجمعة፣ በእኔ ላይ ሰለዋት ማብዛትን በተለይ በተለይ የጁሙዓ ሌሊትና የጁሙዓ ቀኑ አሉ። የጁሙዓ ሌሊት ትላንት ያሳለፍነው ሌሊት፣ ዛሬ ማታ ያሳለፍነው ሌሊት የጁሙዓ ሌሊት ናት። ዛሬው ደግሞ ቀኗ ናት። ስለዚህ እስከ መግሪብ እስኪጠናቀቅ ድረስ ማለት ነው ብዙ ሶላቶችን በመልእክተኛው ዓለይሂ ሰላቱ ወሰላም ልናወርድ ይገባል። በቁጥር የተገደበ አይደለም። ብዙዎቻችን ይህ ሶላዋት ማብዛት ሲባል ወይ 100 ጊዜ ወይም ደግሞ 200 ጊዜ እንደዚህ ብለን በቁጥር ገድበን በቃ በዛን ብለን የምንተውበት አጋጣሚ ይኖራል። እንደዚህ አይደለም። በቁጥር ሳንገድብ ማለት ነው ልቅ በሆነ መልኩ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰላዋት ማውረድ ነው። በእርግጥ በቁጥር የተገደቡ የሚያሳዩ የሆኑ ሐዲሶች አሉ። ይሄን ያክል ጊዜ በመልእክተኛው ሶላት ያወረደ ይሄን አለው የሚል ማለት ነው። ነገር ግን ሐዲሶቹ ትክክል እንዳልሆነ ይናገራሉ ዑለሞች ማለት ነው። ትክክለኛው ያለ ቁጥር ገደብ በማንኛውም ሰዓት ላይ በጠዋትም በማታም ከሰዓትም ታወርዳለህ ሰላዋት ማለት ነው። ነገር ግን ጁሙዓ ላይ ደግሞ ታበዛለህ ማለት ነው። የጁሙዓው ማብዛት ነው። ባገኘው አጋጣሚ ሶላት ዐለ ነቢ ማውረድ ነው። ይህም በተመለከተ ኢብኑ ቀይም ዛዱል መዓድ ላይ ምን ይላል? ረሱሉላህ ሰለላሁ ዐለይሂ ወሰለም ሰይዱል አናም፣ እንደሚታወቀው መልእክተኛ ዐለይሂ ሰላቱ ወሰላም የሰዎች ሁሉ አለቃ አለኝታ ናቸው። የሰዎች ሁሉ ምርጡ ናቸው። ወየውሙል ጁሙዓ ሰይዱል አያም፣ በተመሳሳይ መልኩ ደግሞ የጁሙዓ ቀን ከሌሎች ከሰባቱ ቀናቶች የተበለጠ እንዲሁም የበለጠ ወይም ደግሞ ሰይድ ነው፣ አለቃ ነው። እንዲሁም ደግሞ ምርጥ የሆነ ቀን ነው። ስለዚህ ሁለቱ ምርጦች አንድ ላይ ተገናኙ ማለት ሁለት በላጮች አንድ ላይ ተገናኙ። ስለዚህ ፈሰላቱ ዐለይሂ ፊ هذا اليوم مزية ليست لغيره አለ። ስለዚህ በዚህ ምርጥ በሆነው ቀን ላይ ይህ ውድ ለሆነው ምርጥ ለሆነው በሆነው ነብይ ላይ በዚህ ቀን ሰለዋት ማውረድ መዝያ ለየት ያለ ቦታ አለው፣ ልዩ የሆነም ደረጃ አለው። በሌላው ቀን ላይ የሌለ ይላል። በሌላው ቀን ላይ የሌለ ጁሙዓ ላይ ይህንን ማድረጉ ለየት ያለ የሆነ ነገር አለው ይላል። ምክንያቱም መልእክተኛ ዓለይሂ ሰላቱ ወሰላም አፍደሉ አያሚኩም የውሙል ጁሙዓ ብለዋል። ከቀናቶቻችሁ ውስጥ በጣም በላጩና የተሻለው ቀን የጁሙዓ ቀን ነው አሉ። ፈአክሲሩ ዐለየ ሚን الصلاة فيه፣ በቀጥታ እሳቸው ምን አሉ? በዚህ በበላጭ በሆነው ቀን በእኔ ላይ ሰለዋት ማውረድን አብዙ ነው ያሉት። ፈአክሲሩ ሶላት አውርዱ ብቻ አይደለም ያሉት፣ ማውረድ ብቻ ሳይሆን ከዚህ አንድ ሰው ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ፣ አምስት ጊዜ፣ አሁን 10 ጊዜ ብሎ አወረድኩ ሊል ይችላል። ግን አይደለም። ፈአክሲሩ ነው፣ በጣም በብዛት ብዙ የሆነ ጊዜ ማለት ነው አውርዱ አሉ። ምክንያቱም ፈኢነ ሶላተኩም ማዕሩደቱን ዐለይ፣ እናንተ በእኔ ላይ የምታወርዱት የሆነው ሶላት በእኔ ላይ ይቀርብልኛል፣ መላእክቶች ያቀርቡልኛል። ቃሉ የዚህን ጊዜ ያ ረሱላላህ ከይፈ tu'radu ሰላቱና ዐለይከ ወቀድ ረመይት አረምት፣ አንተ ሞተህ በስብሰህ ወይም ደግሞ ቀብር ላይ ሆነህ እንዴት ነው የኛ ሶላት ባንተ ላይ የሚቀርበው ብለው ሰሐቦች ጠየቁ። ቃለ إن الله حرم على الأرض أن تأكل أجسام الأنبياء፣ አላህ Subhanahu Wa Ta'ala የአንቢያዎች ነቢያቶች አካል መሬት አትበላውምና ብለው መለሱ ማለት ነው። በሌላ ሐዲታቸው መልእክተኛ ዓለይሂ ሰላቱ ወሰላም إن لله ملائكة سياحين ዩበልጉኒ ዐን ኡመቲ ሰላም፣ መላኢኮች አሉ ሰያሒን የሚጦፉ ጧፍ የሚያደርጉ የሚፈልጉ፣ ከዚያም በኋላ አንተ ሰላዋት ስታወርድ መልእክተኛው ዓለይሂ ሰላቱ ሰላም ዘንድ የሚያደርሱ ማለት ነው። ነገር ግን የውሙል ጁሙዓ ቀጥታ ማለት ነው ራሳቸው ናቸው መልስ የሚመልሱትና ማለት ነው። ስለዚህ ይሄ ነገር ልዩ ትኩረት ልንሰጠው ይገባል። አብዱራህማን አሰዕዲ አልፈዋኪሁ አሸህያ የተባለው ኪታባቸው ላይ እንዲህ ይላሉ። الإكثار من الصلاة على النبي صلى الله عليه وسلم فيها غفران الزلات وتكفير السيئات وإجابة الدعوات وقضاء الحاجات والتفريج المهمات والكربات وحلول الخيرات والبركات ورضا رب الأرض والسماوات وهي نور لصاحبها في قبره منجية من الشرور والآفات ይላል عبد الرحمن السعدي። الإكثار من الصلاة على النبي صلى الله عليه وسلم አንድ ሰው በመልእክተኛው ዓለይሂ ሰላቱ ወሰላም ላይ ብዙ የሆነ ሶላት ማብዛቱ ኢክታር በጣም ብዙ በሆነ መልኩ ሰለዋት ማውረዱ በዚህ ውስጥ አለ ምን ጉፍራኑ ዘላት ስህተትህን አላህ ይምርሃል፣ ወተክፊሩ ሰይአት ወንጀልህንም አላህ Subhanahu Wa Ta'ala ያብስልሃል አሉ። ወኢጃበቱ ዳዕዋት እንዲሁም ጥሪህን ዱዓህን አላህ ዘንድ ተቀባይነት እንዲኖር ያደርጋል አሉ። ወቀዳእ አልሓጃት እንዲሁም ደግሞ ሓጃህን ማለት ነው ጉዳይህን አላህ Subhanahu Wa Ta'ala እንዲሳካና በቀላሉ እንዲፈጸምልህ ያደርግልሃል አሉ። ወተፍሪጅ አልሙሂማት ወልኩሩባት የጨነቀህ እንዲሁም የጠበበህ ያስቸገረ የሆነ ነገር ላይ አላህ ፈረጁን እርዳታውን ማለት ነው ቅርብ ያደርግልሃል ማለት ነው። ከጨነቀህ ነገር ላይ ከሐዘን ከጭንቅ ከፍርሃት ያላቅሃል ማለት ነው። ወሕሉሉል ኸይራት እንዲሁም ደግሞ ኸይር የተባሉ መልካም ነገራቶች ሁሉ ባንተ ላይ እንዲሰፍኑ ያደርጋል። ወልበረካት የአላህ Subhanahu Wa Ta'ala በረካ፣ የጊዜ በረካ፣ የእውቀት በረካ፣ የእድሜ በረካ፣ የሪዝቅ በረካ አላህ Subhanahu Wa Ta'ala ይለግስሃል አሉ። ወርዳ ረቢል አርድ ወሰማዋት ይህም ብቻ ሳይሆን ሰለዋት በማብዛትህ የሰማይና የምድር ባለቤት ፈጣሪ ጌታ የሆነው የአላህ Subhanahu Wa Ta'ala ሪዳ ውዴታ ባንተ ላይ ይሆናል አሉ። ወህየ የሰለዋት ማብዛት በመልእክተኛው ዓለይሂ ሰላቱ ወሰላም ሰለዋት ማብዛት ሰለዋት ማውረድ ኑር ሊሳሂቢሃ ፊ ቀብሪሂ ቀብሩ ውስጥ ለባልደረባው ኑር ብርሃን ይሆነዋል። የቀብር ጨለማ አላህ Subhanahu Wa Ta'ala በብርሃን እንዲቀየርለት ያደርግለታል ማለት ነው። ሙንጂየቱን ሚነ ሹሩሪ ወልአፋት ከተለያዩ ሸሮች፣ ተንኮሎች እንዲሁም ደግሞ አፋቶች፣ እንከኖችና ከተለያዩ ሰው ልጅን ከሚያስቸግሩ እንዲሁም ደግሞ ሰው ልጅን ጭንቅ ውስጥ ከሚከቱ ከሆኑ አፋቶች እንዲሁም ደግሞ ተንኮሎች፣ ሸሮች ሁሉ እንዲጠበቅ አላህ ያደርገዋል አሉ። እንግዲህ ተመልከቱ፣ ይህ ከተለያዩ ከቁርአን አንቀጽና ከሐዲስ እስቲንባጥ ያደረጉት የሆነ ነገር ነው፣ ያወጡት የሆነ ነገር ነው። ስለዚህ ሶላት ዐለ ነቢይ ማውረድ በጣም ቀላል ነገር ነው። እስቲ እናለማመደው አፋችን ስራችንን የሰራን በተለያየ መልኩ ማለት ነው። በጣም ቀላል ነው። اللهم صل وسلم እንደው ሌላው ብናጣ ማለት اللهم صل وسلم على محمد ሌላው ማስረዝም ቢያቅተን ይሄ ማለት እንችላለን። በሆነ ሶላትና ሰላም አንድ ላይ እያወረድን ማለት اللهم صل وسلم اللهم صل አላህ ሆይ ሶላትህ አውርድ በመልእክተኛው ላይ አይ ውዳሴ ማለት ሰና አላህ ሆይ ውዳሴህ በእነሱ ላይ አድርግ በመልእክተኛው ላይ አድርግ ማለት ነው። ስለዚህ ይህ አላህ በራሱ በመልእክተኛው ላይ ያወረደው ነገር ነው። ኢነላህ ወመላኢከተሁ ይሰሉን ዐለ ነቢይ አላህና መልእክተኛው በመላእክቶች ላይ ምን ያደርጋሉ? ሰለዋት ያወርዳሉ። ስለዚህ ከዚያም በኋላ እኛንም ያ አዩሀ አለዚነ አመኑ እናንተም ያመናችሁ ሰዎች ሆይ ሰሉ ዐለይሂ ወሰልሙ ተስሊማ በመልእክተኛው ላይ ሰለዋትንም እንደዚሁ ሰላምንም አውርዱ። ስለዚህ አላሁመ ሰሊ ወሰሊም ሶላትንም ሰላምንም ሁለቱም አንድ ላይ ነው ማውረድ ያለብን ማለት ነው። ከዛ በተረፈ ሰፋ አድርገን ማለት ነው اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد እያልን ማለት ነው። ሰፋ አድርገንም ማለት እንችላለን ማለት ነው። ነገር ግን ሌላው ቢያቅተን اللهم صل وسلم على محمد اللهم صل وسلم على نبينا محمد የሚለው ነገር ሊጠፋን አይገባም ማለት ነው። በዚህ ቀን ላይ በተለያዩ ቀን ወቅት ሰዓታት አላህ ባገራልን መልኩ ይሄንን ልንል ይገባል ማለት ነው። ከጭንቃችን አላህ ይፈርጀናል። ካለንበት ጭንቅ፣ ካለንበት ሐዘን፣ ካለንበት ድብርት እንድንወጣ ያደርገናል ማለት ነው። አላህ Subhanahu Wa Ta'ala ጭንቃችን በደስታ እንዲቀይር ያደርጋል። ምክንያቱም ዒባዳ ነው፣ ጣዓ ነው። ይህ ራሱ ትልቅ ምንዳ የሚገኝበት አጅር ምንዳ ነውና ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.